ሰላም የተወደዳችሁ ቅዱሳን፣ አብራችሁኝ ይሄን ጸሎት ልጸልዩ ስለፈቀዳችሁ እግዚአብሔር ይባርካችሁ። ይሄ የምሽት ጸሎታችን ነው። የእግዚአብሔር ቃል በተለያዩ ቦታዎች ኢየሱስ በሌሊት ወደ ጸሎት ስፍራ እንደሚሄድ ይናገረናል። እንዲሁም ደግሞ የሌሊት ጸሎት ከቀን ጸሎት ይልቅ እጅግ የተለየ ኃይል በውስጡ ያለውና መንፈሳዊ ዓለምም እጅግ በኃይል የሚከፈትበት ጊዜ እንደሆነ የተለያየ ጊዜ በተለያዩ ትምህርቶች ተምረናል። አሁን ከፊታችን ባለው ሌሊት ደግሞ ይሄን ጸሎት ከጸለያችሁ በኋላ ሕይወታችሁ ላይ ትልቅ ነገሮች መፈጠር ይጀምራሉ። እንዲህ ብላችሁ ጸሎታችሁን ከኔ ጋር ጀምሩ። ቅዱስ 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 የሆንክ አምላክ፣ የተፈራህና የተከበርክ አባታችን ሆይ፣ የታረድከው በግ እግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። አንተ ብቻ በእኔ ሕይወት ላይ፣ አንተ ብቻ በሰማይም በምድርም አንተ ብቻ ትገዛለህ። አንተ ብቻ በእኔ ላይ ትነግሳለህ። እግዚአብሔር አባት ሆይ ያንተ ግዛት ዘላለማዊ ነው። ያንተ ንግስና ዘላለማዊ ነው። እንዳንተ ያለ ማንም የለም፣ እንዳንተ ያለ ማንም የለም እያላችሁ ለእግዚአብሔር ምስጋናችሁን አቅርቡለት። ሃሌሉያ! ለንጉሱ ሃሌሉያ! ለነገስታቶች ንጉስ ክብር ይገባዋልና እያላችሁ እግዚአብሔር አምላክን እየደጋገማችሁ አክብሩት። እግዚአብሔር አምላክ ክብር ሊወስድ ይገባዋልና። የእኛ መቆም፣ የእኛ ዛሬ በሕይወት ላይ መኖር፣ የእኛ ወጥቶ መግባት በእግዚአብሔር የተመሰረተው ነውና እሱን የምታከብር ነፍስ፣ እሱን የምታመልክ ነፍስ ደግሞ የተባረከች ናትና አሁንም ቅዱስ ቅዱስ ነህ አንተ ቅዱስ በሉት እግዚአብሔርን። ሃሌሉያ! ለክብር ንጉሥ ክብር ይገባዋልና እያላችሁ እግዚአብሔርን አክብሩት። ለጌቶች ጌታ ለነገስታቶች ንጉሥ ክብር ይሁን እያላችሁ ለእግዚአብሔር አሁንም ከቻላችሁ ባላችሁበት ቦታ እጆቻችሁን ትንሽም ብትሆን ከፍ አድርጋችሁ እንደ መዘመርም እንደ ሹክሹክታም ብትሆን እግዚአብሔር ሆይ አመሰግናለሁ፣ እግዚአብሔር አምላኬ ሆይ ክብሩን ሁሉ ጠቅልለህ ትወስድ ዘንድ ይገባሃልና እያላችሁ የእግዚአብሔርን ልጅ የኢየሱስ ክርስቶስን አምልኩት፣ አክብሩት፣ በሕይወታችሁ ላይ አንግሱት። እግዚአብሔር አምላኬ ሆይ ሕይወትን ስለሰጠኸኝ አመሰግናለሁ። ስለ ቤተሰቤ አመሰግናለሁ። በኢየሱስ ክርስቶስ በኩል ስለ መዳኔ አመሰግናለሁ። እነዚህ ነገሮች ለእኔ እጅግ ትልቅ ናቸው። አደረክልኝ ብዬ ከምትቆጥራቸው ትልልቅ በረከቶች መካከል ኢየሱስ ክርስቶስ በኩል ያገኘሁት ደህንነት፣ የዘላለማዊ ሕይወት ለእኔ ትልቁ ነው። አምላኬ ሆይ አመሰግናለሁ። ከአቤል አብልጦ ስለሚናገረው ስለ ኢየሱስ ክርስቶስ ደም የእግዚአብሔር ቃል እንደዛ ይላል። ከአቤል ደም ይልቅ አብልጦ ስለሚጮኸው ስለ ኢየሱስ ክርስቶስ ደም፣ ስለ እኔ ስለሚማልደው ስለ ኢየሱስ ደም አመሰግንሃለሁ። እግዚአብሔር ሆይ ይሄ ብቻ አይደለም፣ በየቀኑ ለእኔ ስለምታደርገው ለእንጀራ እና ስለ ዳቦ አመሰግናለሁ። እግዚአብሔር ሆይ አንተን በማወቄ ምክንያት አንተ በሕይወቴ ስላለህ ብቻ አልተራብኩም፣ አልተጠማሁም፣ ደህና ነኝ። ሰውነቴ ላይ ልብስ አለ። እግዚአብሔር ሆይ ጤነኛ ነኝ። ምንም አይነት በሽታ ቤቴ ላይ፣ በዘመዴ ላይ፣ በቤተሰቤ ላይ የለም። ይሄ ሁሉ የሆነው ከማይታዩት ዓለሞች ከሚመጡት ጨለማዎች እያስመለጥከኝ ስለሆነ ነው። አሁንም መንፈስ ቅዱስ ሆይ አመሰግንሃለሁ። በእያንዳንዱ መንገድ የምትመራኝ አንተ ነህ። በስራ ቦታ የምትመራኝ አንተ ነህ። በ relationship፣ በ business፣ በአገልግሎት፣ ከሰዎች ጋር ባለኝ ነገር፣ በመግባቴ፣ በመውጣቴ፣ በስራዬ፣ በስራ አጋሮቼ፣ ቢሮ ውስጥ በሚሆኑት ነገሮች፣ በትምህርት ቤቶች በሚሆኑት ነገሮች ሁሉ አንተ ነህ የምትመራኝ መንፈስ ቅዱስ፣ አንተ ነህ የምታጽናናኝ። በዚህ በጨለማ ዓለም ደግፈኸኝ የምትቆመው ከኔ ጋር እግዚአብሔር መንፈስ ቅዱስ አንተ ነህ። ስለዚህ አመሰግንሃለሁ። ስለ እያንዳንዱ ስለተከፈቱ በሮች አመሰግንሃለሁ። ስለተከፈቱ ብቻ አይደለም፣ even ስለተዘጉብኝ በሮች አመሰግንሃለሁ። ምክንያቱም ከመሰረቱ እነዛ በሮች ያንተ አልነበሩምና አንተ ግን ከማይሆን ሕይወት ጠብቀኸኛልና፣ protect አድርገኸኛልና፣ ጥበቃህን ያለ ገደብ አብዝተህልኛልና እኔ እንኳን ደስ ባልሰኝ፣ ቅሬታ እንኳን ቢኖረኝ በዛ በሮች ስለተዘጉብኝ በሮች ቅሬታ እንኳን ቢኖረኝ ስለማያልቀውና ዘላለማዊ ስለሆነው ስላንተ ፍቅርና ስላንተ ምሕረት አመሰግንሃለሁ መንፈስ ቅዱስ ሆይ፣ አመሰግንሃለሁ እግዚአብሔር ሆይ፣ በጣም በጣም አድርጌ አመሰግንሃለሁ። ልትከብር ልትነግስ ይገባሃል በእኔ ሕይወት ላይ እግዚአብሔር አምላኬ ሆይ። ይሄ ብቻ ሳይሆን አሁን ደግሞ ይቅርም እንድትለኝ እፈልጋለሁ። ምክንያቱም በማወቅም ባለማወቅም በዛሬው ባሳለፍኩት ቀን እና ከዚህም በፊት በነበሩት የህይወቴ ዘመናት ላይ እግዚአብሔር ሆይ ያሳዘንኩ ነገሮች አሉ። እግዚአብሔር አምላኬ ሆይ ፈጥነህ ከነዛ ነገሮች ነፃ እንድታወጣኝ እፈልጋለሁ። ምሕረትህ እንዲበዛልኝ እፈልጋለሁ። በትዕቢት፣ ባለማመን፣ በተለያዩ ስውር በሆኑ ልቤ ውስጥ እኔ እንኳን በማላቃቸው አንተ ግን ጅማትና ልብን በምትመረምራቸው በኩል በእኔ ህይወት ውስጥ ያለ ጨለማ ሁሉ እንዲነቀል እጸልያለሁ። አባቴ ሆይ በኢየሱስ ክርስቶስ ደም እንድታነጻኝ እጸልያለሁ። በማወቅ ባለማወቅ አንተን የበደልኩህን ነገር፣ አንተን ከአንተ ፍቃድ ውጪ የሆኑ ያደረግኳቸውን ነገሮች ሁሉ በጌታ በኢየሱስ ክርስቶስ ደም እንድታጠብ ጸልያለሁ። ነፃ እንደወጣ ጸልያለሁ። አዲስ ልብን አምላኬ ሆይ እንድትፈጥርልኝ እጸልያለሁ። እግዚአብሔር አምላኬ ሆይ ዛሬ መንፈሴን እንድታድሰው እንደ አዲስ እንድታደርገኝ እጸልያለሁ። አባቴ ሆይ ድካሞቼን፣ አለመቀደሶቼን ሁሉ በአንተ ፊት እግዚአብሔር ሆይ፣ አለመታዘዜን ሁሉ በአንተ ፊት፣ ድካሜን ሁሉ በአንተ ፊት በአንተ እግር ስር እዘረጋለሁ። ጌታ ሆይ አንጻኝ፣ ንጹሕ አድርገኝ። ከዛሬ ጀምሮ በፊት እንደነበርኩኝ በአንተ ዘንድ እንደ ቡቃያ እፈካ እንደነበረ ጌታ ሆይ እንደ ሕፃን ልጅ እሯሯጥ እንደነበረ በአንተ ፊት እንደዛው አድርገኝ። በአንተ ላይ እንዳልታበይ፣ ትዕቢት በልቤ ውስጥ እንዳይኖር እግዚአብሔር አምላኬ ሆይ አሁንም እርዳኝ፣ ደግፈኝ። ጌታ ሆይ ንስሐ እገባለሁ። ድጋሚ ወደዚህ ህይወት እንዳልመለስ አንተ ደግሞ ብርታቱንና አቅሙን ስጠኝ። ውስጤ የሚያግዘኝን መንፈስ አበርታው በጌታ በኢየሱስ። እግዚአብሔር አምላኬ ሆይ ይህ ሰውነቴ ያንተ ቤተ መቅደስ ነው። የእግዚአብሔር ቃል ሲናገር ሰውነታችሁ የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደስ አይደለምን ተብሎ እንደሚናገር አባቴ ሆይ በዚህ ሰውነት፣ በዚህ መንፈስ፣ በዚህ ነፍሴ ሁሉ የሚሆነው ነገር አንተንና አንተን ብቻ የሚያከብር እንዲሆን እጸልያለሁ። አምላኬ ሆይ አሁንም መንፈስህ ልቤን እንዲያገኘው በኃይል ጸልያለሁ። የእግዚአብሔር ቃል በኢሳይያስ 6:61 ከ1 እስከ 3 እና በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ደግሞ እንደዚሁ እንደሚል እንዲሆንልኝ እጸልያለሁ በጌታ በኢየሱስ ስም። የእግዚአብሔር መንፈስ አንተ በእኔ ላይ ነህ፣ አንተ ደግሞ ቀብተኸኛል፣ አንተ ደግሞ እግዚአብሔር ሆይ ጸጋን ሰጥተኸኛል፣ ደስታን ደግሞ በሐዘን ፋንታ ተክተህልኛል። እግዚአብሔር ሆይ በአመድነት ፋንታ ውበትን አጎናጽፈኸኛል፣ በሐዘን ፋንታ ደስታን ሰጥተኸኛል። በመሸማቀቅ እና በማፈር እና በፍርሃት ፋንታ ደግሞ አብ አባት ብዬ የምጮህበትን መንፈስ ሰጥተኸኛል። ይሄ ብቻ አይደለም፣ እግዚአብሔር ሆይ በአንተ ቃል ብዙ ተስፋ ቃላቶችን ተቀብያለሁ። እግዚአብሔር አምላኬ ሆይ በድካም ፋንታ ብርታት ሆኖልኛል። ያንተ ቃል ደግሞ አሁንም እንዲያበረታኝና እንዲያጠነክረኝ እጸልያለሁ። እግዚአብሔር ሆይ ዛሬ ደግሞ አዲስ የሆነ ቅባትን እቀበል ዘንድ እጸልያለሁ። አባቴ ሆይ ወደ እኔ በኃይል እንድትመጣ ጸልያለሁ። እግዚአብሔር ሆይ ከአንተ ዘንድ መንፈሳዊ የሆነ መጎናጸፊያ፣ መንፈሳዊ የሆነ አቅም እንዲጨመርልኝ ጸልያለሁ። ወደፊት የሚመጡትን የኔን ህይወቶች 5ና 10 ዓመታቶች በኃይል በኃይል በአገልግሎቴ፣ በህይወቴ፣ በስራዬ፣ በተለያዩ ነገሮች ሰዎችን በማገዝ፣ ሰዎችን በመምራት፣ በመንከር፣ በመሪነት በማገለግልበት ቦታ በሙሉ አቅም እንዲጨመርልኝ፣ ጸጋ እንዲጨመርልኝ፣ መጎናጸፊያ እንዲወድቅብኝ እጸልያለሁ በጌታ በኢየሱስ ስም። እግዚአብሔር ሆይ ያንተን እሳት በዛሬው ዕለት፣ ያንተን ቅባት እግዚአብሔር ሆይ በዛሬው ዕለት እጸልያለሁ፣ እንዲያርፍብኝ እጸልያለሁ። ከየትኛውም ውጊያ የአፌ ቃላቶች እንዲቀቡ ጸልያለሁ። በምጸልይበት ሰዓት እሳት ከአፌ ውስጥ ወጥቶ ጠላትን እንዲበላ፣ እሳት ከአፌ ውስጥ ወጥቶ በሽታን እንዲበላ፣ የትኛውም ያንተ ያልሆነ የጨለማ ዘርን እንዲበላ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በዚህ ቀን እንድትጠቀምብኝ እጸልያለሁ። የራሴ አእምሮ፣ የራሴ ሐሳብ በመራኝ መመራት ብቻ ሳይሆን አንተ በምትፈልገው መንገድ እንድንቀሳቀስ፣ አንተ በምታስብበት መንገድ ብቻ እንድሄድ በኢየሱስ ስም እጸልያለሁ።
አሁን ይህንን ከተናገራችሁ በኋላ በዝምታ ውስጥ ለትንሽ ደቂቃ እንድትቆዩ እፈልጋለሁ። መንፈስ ቅዱስ በራሱ የሆነ አሰራር ድምፆችን እንዲነግራችሁ፣ የተለያዩ እውነቶችን እንዲገልጥላችሁ፣ ራእዮችን እንዲያሳያችሁ በኢየሱስ ስም ጸልያለሁ። ከዚህ በኋላ አይኖቻችሁ እንዲከፈቱ፣ ጆሮቻችሁ እንዲከፈቱ፣ የክብርን ተስፋ፣ የመጥራቱን ተስፋ፣ ለምን እንደጠራችሁ፣ ለምን ወደ እግዚአብሔር ዘንድ እንዳመጣችሁ፣ የኃይሉንና የክብሩን የባለጠግነቱን መጠን ደግሞ እንዲበራላችሁ የአይኖቻችሁ ብርሃን እንዲከፈቱላችሁ ጸልያለሁ። አንድ ደቂቃ የምትሆን ያክል በዝምታና በጸጥታ እግዚአብሔርን ቃሉን በማሰላሰል አብራችሁኝ እንድትቆዩ ጥሪን አቀርብላችኋለሁ።